ትደባደብ ነበር?
ያ የፍቅር ህይወት ወደ ትዳር ተለወጠ ጀመረ።
እሺ፣
ባለቤቴን ራሱ ወደ ሀገሯ እንድትሄድ ነው የፈለገ።
በሽተኛ መሆን ህይወትን የሚያበላሽ አይደለም።
ትምህርት ቤት ወደቀ።
ምን ሆነ?
ላስቲክ እያለበሰችን ነው የምንተኛው።
ምን አረጋችሁ ባልና ሚስት ወጉን?
በቃ ምንም ነገር የለም። ከእሷ ጋር ኑሮ ስጀምር እኮ ተለወጥኩኝ።
አዎ ሄድክ።
እኔ ጊዜም አላጠፋም። በቃ ከዛ መጣች፣ ገንዘቡ አለቀ።
ከዛ መጣች እሷ ገንዘቧን ጨረሰች።
እሷም ሜዳ ላይ ሰኔል ዘርግታ ነው የምትለምነው መቅበሪያ ብላ እንደ ልቡ በቃ።
ነፃ ነው፣ እንደ ልቡ ነው። እግዚአብሔር ይመስገን። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ እውነት የተሰኘ ፕሮግራማችን ላይ ነው ዛሬ የምንገኘው። ዛሬ እንደተለመደው አዲስ ባለታሪክ ይዤ መጥቻለሁ። እንግዲህ የባለታሪካችን ትንሽ ከበድ ያለ ነገር ነው ያለ እንደሰማሁት ከሆነ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ሰላም ነው ወይ?
እግዚአብሔር ይመስገን ሰላም ነው።
ሙሉ ስምም ማን ልበል?
ሀብታሙ ዘነበ በላይ።
አቶ ሀብታሙ ዘነበ በላይ።
አዎ
እንግዲህ ያው ከባለ ታሪክ ጋር ያለውን ታሪክ አብረን እንሰማለን። ተመልካቾቻችን ፕሮግራማችን ከወዳችሁ subscribe፣ like እና comment ማድረግ እንዳትረሱ። እናንተ የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባችኋለን ማለት ነው። የዛሬ ባለ ታሪካችን ታሪክ ከድሬዳዋ ጀምሮ የአረብ ሀገርም ታሪክ አለው የባለቤቱ ማለት ነው። የእህቱም ታሪክ አለ። በጣም ብዙ ታሪኮች ውስጡ አሉና በደንብ እናወራለን። አብራችሁ እንድትቆዩ መጋበዝ እፈልጋለሁኝ። እኔ አርቲስት ገነት ንጋቱ ከእናንተ ጋር ቆያለሁ። ይህን ፕሮግራማችንን በክብር ስፖንሰር ያደረገን ካስማ ፈርኒቸር እጅግ በጣም እናመሰግናለን።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class ካሪዝማ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት እንደ ቤቶ ልኬት ምቾት።
ዲፕሎማት፣ presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።
እሺ ሀብታሙ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እስቲ ዛሬ የመጣህበት ታሪክ አለ። ህዝቡ ቢሰማው ተመልካቹ ቢሰማው በደንብ ይማርበታል፣ ብዙ ነገር ይወስድበታል ብለህ የፍቅር ታሪክ አለ፣ የቤተሰብ ታሪክ አለ፣ የእህት ታሪክ አለ፣ የልጅ ታሪክ አለ። ብዙ ነው ታሪክ። ከየትኛውን ጀምር? ወደኋላ ወደ ልጅነት ውሰድ።
ይቻላል ነው።
እሺ።
እኔ ተወልጄ ያደግኩት ድሬዳዋ ነው። ድሬዳዋ ያው የሰፈር ስሙ ቀፊራ ወይም ደቻቶ ነው የሚባለው። እዛ ነው ተወልጄ ያደግኩት። ብዙውን ህይወቴን ድሬዳዋ ውስጥ ያሳለፍኩት አዲስ ከተማ የሚባል ሰፈር አለ፣ እዛ ነው። ባለቤቴን የሚያገኘዋትኝ እዛው ሰፈር ነው፣ አዲስ ከተማ። ጓደኛ ያለኝ የአዲስ ከተማ ልጅ ነው። እሱ ጋር ጎረቤት አለች፣ አክስቷ ማለት ነው፣ የባለቤቴ አክስት። ባለቤቴ ወደ ውጭ ልትወጣ ማለት ነው።
ወደ አረብ ሀገር።
አዎ no ወደ ዱባይ ነው፣ አዎ አረብ ሀገር ልትወጣ ከዚህ ማለት እኔን ሳታቀኝ በፊት ማለት ነው። አክስቷን አይታ ልትሄድ ነው። ፓስፖርት አወጣ ምን ተዘጋጅታ የመጣችው ድሬዳዋ።
የምን ሀገር ሰው ነች?
የአዲስ አበባ ልጅ ነች።
እሺ።
እና አክስቷን አይታ ልትሄድ ተዘጋጅታ ስትመጣ ያው የዛን ሰዓት እኔም እንዳሁኑ አልነበርኩም፣ ወጣት ነኝ። ያው በጣም ጥሩ ሁኔታ ውስጥ ነው ያለሁት፣ በቤተሰብም ላይ ስለነበርኩኝ ያው ፎቶዎቼም አሉ ይናገራል፣ ፎቶ ይናገራል። እንግዲህ አዎ እንዳሁኑ አይደለሁም፣ ተለውጫለሁ በከፍተኛ ሁኔታ አሁን ያለኝ ሁኔታ።
እውነት ነው ይናገራል ፎቶ። አዎ።
የዛን ሰዓት እሷም በጣም ውብ ቆንጆ ነች። ገና እንዳየኋት ነው እኔም የወደድኳት። እኔም ያው ወጣትነት እድሜ ውስጥ ስለነበርኩኝ እሷም ፈቃደኝነቷ ያው ነበረ። አብረን ተስማምተን ያው የፍቅር ህይወት ጀመርን እንደ ቀልድ ማለት ነው።
ያው የወጣትነት የፍቅር ህይወት ነው የምንለው እንጂ እቅድ ኖሯችሁ ለመጋባት አይደለም።
አዎ ምንም እቅድ የለንም።
Okay።
በቃ ፍቅር ነው የጀመርነው፣ እንደ ቀልድ ጀመርነው።
አዎ።
ያው እግዚአብሔር የፈቀደው ነው የሚሆነው። ያ የፍቅር ህይወት ወደ ትዳር ተለወጠ።
በቃ እንትናችሁ ጠበቀ። አዎ።
ጠበቀ በቃ ፍቅራችን እያየለ ሄደ። እሷም ወደ አረብ ሀገር መሄዱን ተወችው።
እዛው ቀረች ማለት ነው ድሬዳዋ ላይ።
ገባችሁ? አንድ ቤት መኖር ጀመራችሁ?
አንድ ቤት መኖር ጀመርን። በቃ ህይወት ጀመርን።
እሺ፣ ህይወት ከመጀመሪያ በፊት መቼም የሀብታሙ የመጀመሪያ ታሪክ አለ። ባለቤትን ከማግኘት በፊት አስተዳደግ ላይ ትንሽ እንደብታወራልኝ ደስ ይለኛል።
አዎ።
ሀብታሙ ማን ነው? ከየት መጣ? ቤተሰቡ ምንድን ነው? ልጅነቱ ምንድን ነው የሚለው ልስማ።
እኔ ያው ድሬዳዋ ላይ ምድር ባቡር ሰራ ነበረ። ኢትዮ ጅቡቲ ምድር ባቡር ማለት ነው።
እሺ፣
እዛ ሰራ ነበረ።
በስንት ዓመት?
ወደ የዛሬ ከ20 ዓመት በፊት ማለት 90ዎቹ ውስጥ መሰለኝ፣ 80ዎቹ ውስጥ።
Okay፣ 80ዎቹ ውስጥ።
አዎ።
እሺ፣
እና ሰራ ነበረ እዛ። ያው ከጓደኛዬ ጋር በጣም እንዋደዳለን። ያው ወንድሜ ማለት ነው፣ ጓደኛ አባባል ነው።
እውነት ነው።
እና በጣም እዛ ከእሱ ጋር እንለያይም።
Okay፣
በአጋጣሚ ነው የዛን ሰዓት ያገኘኋት እሷን። እኔም የዛን ሰዓት እንዳሁኑ አልነበርኩም። ትንሽ ጉልበተኛ ነገር ነበርኩኝ።
ትደባደብ ነበር?
አዎ በጣም ኃይለኛ ነበርኩኝ። እንዳሁኑ ነገር አዎ አዎ ያው ነፃ ነሽ።
የድሬዳዋ ሰው እኮ እንደውም እንትን ነው አይደል? Sociable ነው ይሄ ሁሉም ቤቱ ቤቱ ነፃ እኮ።
ድሬዳዋ ልጆች ነፃ ነን፣ በቃ free ዎች ነን።
አዎ
አሁን ተጣልተሽ አሁኑኑ ትረሺዋለሽ።
አዎ፣ የለም።
ቂም ነገር የሚባል ነገር ድሬዳዋ ላይ የለም። እና በጣም በደስታ ነው ያሳለፍኩት። ያው ምግቦች ራሱ የምመርጥ ሰው ነበርኩኝ።
ጥጋበኛ የምትባል ነህ?
ጥጋበኛ ማለት ነው። ስጋ እየመረጥኩ ጥላለሁኝ የሚበላ።
ይገልጸዋል። እውነትህን ነው።
አዎ ያው መድኃኒዓለም ምስክሬ ነው።
አዎ።
እየመረጥኩኝ ነው። በጣም ቤተሰቦቼ ይንከባከቡኛል።
Okay። ስንተኛ ልጅ ሆነህ?
ከፍ ከፍ እኔ ሁለተኛ ልጅ ነኝ ለእናቴ ማለት ነው።
ስንት አላችሁ?
አራት ነን፣ ሁለት ወንድ ሁለት ሴት ማለት ነው።
Okay።
እና በጣም ነው የእኔ ታላቅ አለች። ታላቄ እኔ ካልበላሁ አይሆንላትም።
እና የታላቅ እኮ እናት ነች።
አዎ እናቴ ማለት ነው።
አዎ
በቃ ከእናትም በላይ በያት እናት ብቻ ያው እናትም ስም መግለጫ ስለሆነ ነው ለእኔ ከዛም በላይ ነው የምትሄድብኝ።
አይደለ? አዎ። Okay።
በጣም ነው የምትወደኝ። ምንም አላረኩላትም። ምን ፈጣሪ እንግዲህ ያው እሷ ወደ እውነተኛ ቦታ ነው ያለችው።
ያንተ ታሪክ ከእሷ ጋር የተያያዘ ነው።
አዎ አርፋለች እሷ እና አይሆንላትም።
እስቲ እናወራለን።
እኔ ስወጣ ስገባ በቃ የተጎዳው ነው የሚመስላት። በጣም ነው የምትወደኝ፣ ትንከባከበኛለች። እሷ ባለቤቴን ራሱ ወደ ሀገሯ እንድትሄድ ነው የፈለገችው።
አልፈለገቻትም።
No ትወዳታለች፣ በጣም ነው የወደደቻት።
አዎ
ግን የኔ ባህሪ ኃይለኛ ነው።
አይሆንሽም አይነት ነገር።
በቃ ህይወትሽ ይበላሻል፣ ሂጂ ወደ ቤትሽ ላሳፍርሽ እያለች ብዙ ጊዜ አዎ ብዙ ጊዜ ጠይቃታለች።
እውነትህን ነው።
ለእሷ ወገንተኛ ሆና ማለት ነው። ያው የኔ እህት ነች፣ ግን ለእሷ ነው የምታዳላው።
ምን ትላለህ? አንተ ምን ይሰማ ነበር ያኔ?
ምንም እኔ በቃ ያው ጉርምስና ላይ ስለነበርኩኝ ምንም ደንታ የለኝም።
አዎ የራሳችን ጉዳይ ምናምን።
እኔ ያው ቤተሰቧ ድረስ ደብዳቤ ጽፈው ሰዎች ልከዋል።
አይሆንም፣ አይሆን ሰው ነው።
አዎ የማይሆን ሰው ላይ ነው የወደቀችው።
ወይኔ
ይሄ በጣም አይሆንም። አክስቷ ልጅም ደብዳቤ አለ፣ ደብዳቤው እስካሁን ጽፋ እንዴት ከእሱ ጋር ትቀጥላለች ይከብዳል ምናምን ብላ ጽፋላታለች ለእናቷ።
አዎ okay። ወይኔ እሺ።
እኛ አሁን ቤተሰብ ለማየት ቤት ማያ ስንሄድ ቤተሰብ ጋር የመጀመሪያ ጊዜ ስንሄድ ሲያዩ እነሱ ካለኝ እንግዲህ የድሬዳዋ ልጅ ስለሆንኩኝ አዎ ከሁሉም ሰው ጋር ስለምንግባባ ያው ባህሪያችን ስለሆነ ነው።
አዎ ስለሚግባባ አዎ ነው።
በጣም ነው የወደዱኝ ሁሉም በቃ ቤተሰቦቿ የተለያየባቸው እና በጣም ነው የወደዱኝ።
የሰሙትና ያዩት ነገር አልተገናኘም። እሺ
ግን እኔ አሁን እንዳሁኑ ላይ ቆሜ ሳስበው ምን አለ የዛን ሰዓት እነዛ ደብዳቤ የጻፉት ሰዎች ተቀባይነት ባገኛቸው ነው የምለው።
እውነትን ነው። አዎ
ከምሬ ነው። ለምን በጣም ነው የጎዳኋት፣ በጣም ከመጠን በላይ።
ምን ተፈጠረ ከተጋባችሁ በኋላ?
ምንም ነገር የተፈጠረው ነገር የለም። የእሷ ህይወት ግን ተበላሸ። ከኔ ጋር በመኖሯ ህይወቷ ተበላሸ።
አዎ
አንደኛ እኔ HIV ታማሚ ነኝ፣ ስኳር ታማሚ ነኝ፣ ልብ ድካም ታማሚ ነኝ።
okay። አዎ
ህይወቴ ዜሮ ሆኗል። ከላይ ወደ ታች ነው የወረድኩትኝ። ነጋዴ ነበርኩኝ። ስራ ሳቆም ወደ ንግዱ ዓለም ነው የገባሁትኝ። ከፍተኛ ብር ነበረኝ። እነሱን አከራይቼ ይኖሩ ነበረ እና ባለቤቴና ልጄ ማለት ነው ይኖሩ ነበረ።
እነማን? እሺ እዚህ ከመምጣታችን በፊት በነገራችን ላይ በሽተኛ መሆን ህይወትን የሚያበላሽ አይደለም።
No ያን ማለት አይደለም።
አዎ ሰው አዎ እንደዛ አልጠቅምም ብለህ እንዳታስብ ለማለት ነው።
እኔ ወደዛ አይደለም የሄድኩት። አይ ወደዛ አይደለም የሄድኩት።
እሺ
እሱንማ እኮ እሷ ጋራ ስንሄድ ያው ወደዛ ሄድኩኝ እንጂ ከእሷ ጋር ሆነን ልጄ ሳይወለድ በፊት ማለት ነው ወንዱ ልጅ
አዎ እሱ ጋር እንምጣ። ተጋባችሁ። አሁን አስተዳደግን አየሁ። አስቸጋሪ ነበርኩ፣ እንዲህ ነበርኩ፣ ቤተሰብ ተነግሯል። እሷ ግን እምቢ ብላ ተጋባችሁ።
ተጋባን።
እሺ ከተጋባችሁ ቀን ጀምሮ ያለውን ታሪክ ደግሞ እንስማ።
ተጋብተን ያው የመጀመሪያ ልጃችንን ሴት ልጅ ነች ወለድን። አሁን ወደ 23 ዓመቷ ነው።
ምርመራ አድርጋችሁ ነበር ስትጋቡ?
ነፃ ነን ሁለታችን ሁለታችን።
ሁለታችሁ ስትጋቡ።
አዎ የ23 ዓመት ልጅ አለችን።
እሺ
እሷ አሁን ያው ነፃ ነው ልጅቷ፣ ያው የሆነ ነፃ ነበርን።
okay። እናንተም ነፃ ነበራችሁ ከኤችአይቪ ቫይረስ።
አዎ አሁን ችግሩ የመጣው ከወንድ ልጁ ከተወለደ በኋላ ማለት ነው።
እሺ
እሷ አረብ ሀገር፣ አዎ አረብ ሀገር እሷ ሄደች።
ሁለተኛው ልጅ okay። እሺ እየኖራችሁ እያላችሁ ወለደች።
አዎ እየኖርን አልወለደችም።
እሺ እሱን በደንብ step ኡን ጠብቃ አስረዳኝ።
አረብ ሀገር፣ አዎ አረብ ሀገር ሄደች እሷ።
እንደዚህ ከተጋባችሁ
ተስማምተን ተግባብተን ሴቷ ልጅ ተወለደች። እናቷ ጋር ትታት እሷ ድሬዳዋ ጨርቃ ጨርቅ ፋብሪካ ተቀጥራ ትሰራ ነበር። ስለዚህ እናቷ ጋር ትታት ያው የሚጠብቅ ስለሌለ ተቆራጭ እያደረገች ድሬዳዋ ጨርቃ ጨርቅ ፋብሪካ እየሰራች ማሳደግ ጀመረ።
አዎ ማሳደግ ጀመረ። አልተጋባችሁም እንዴ? ተጋባን ብለኛል።
አብረን ተጋብተን አንድ ቤት እያለን ማለት ነው።
ለምን አብራችሁ ማሳደግ አላስፈልጋችሁም?
የኔ ደሞዝ 105 ብር ነው።
እሺ
ኢትዮ ጅቡቲ ማደር ባቡር ስሰራ ማለት ነው።
እሺ
የእሷ ደግሞ 120 ብር ነው፣ 125 ብር አካባቢ ነች።
ትበልጥ ነበር በደሞዝ።
አዎ ተከራይተን ነው የምንኖረው።
Okay
ሌላ የገቢ ምንጭ የለንም። እና እሷ አሁን ኮተኒ ስትሰራ ድሬዳዋ ጨርቃ ጨርቅ ፋብሪካ የሌሊት ሁላ ትሰራለች። ልጅቷን የሚንከባከባት የለም። ከቤተሰቧ ከእናቷ ጋር ተስማምተው እዚህ ታድጋለች። እናትየዋ አሉ እዚህ ጥለናት ሄድን ማለት ነው አዲስ አበባ።
አዲስ አበባ። እሺ ወደ ድሬዳዋ ተመልሳችሁ።
አዎ እኔና እሷ እዛ እየኖርን ልጅቷን እናሳድግ ነበረ።
እሺ
ያው ሚሊኒያ የሚባል ትምህርት ቤት አለ፣ የግል ትምህርት ቤት። እዛ ሁላ እናስተምራት ነበረ ልጅቷን። እስከ ስምንተኛ ክፍል የግል ትምህርት ቤት ነው ያስተማርናት። ከዛ እየረዳን ማለት ነው። ተቆራጭ አደርጋለሁ እኔ ቤት ጅቡቲ ምድር ባቡር ይወስዳሉ። ያው ታድጋለች ልጅቷ።
ያሳድጋሉ።
ያው ከራሳቸውም ጨምረው ቢሆንም ያው ያሳድጓታል።
አዎ
ያው ቤተሰብ እናቷ ናቸው ማለት ነው ለልጅ።
አዎ አያት ማለት እናት ከእናትም ይበልጣል እኮ አንዳንዴ።
አዎ እውነት ነው።
አዎ
ስለዚህ እያደገች ነው ልጅቷ። ልጅቷ ጋር ችግር ምንም የለም።
እሺ
ደስተኛ ሆና አድጋለች። አሁን ሁለታችን መለወጥ አለብን የሚለው ነገር መጣ።
መጣ
አላማ ይዘን ተነሳን። የዛን ሰሞን ደግሞ አረብ ሀገር ብዙ ፋሽና ሴቶች ይሄዳሉ።
ፋሽን ነበር።
ባልና ሚስትም ቢሆኑ ተስማምተው ሄደው ሰርታ ትመጣለች።
አዎ
እንደዚህ አይነት ነገር ነበር። አሁን እሷ ልሂድ አለች።
በተጋባችሁ በስንት ዓመት ልሂድ አለች። ይሄ አፍላ ፍቅር የሚባለው ወደዚህኛው ታሪክ ልመጣ ስለፈለግኩ ነው።
የእኛ ግን አፍላ ፍቅር ምናምን የሚባል ነገር የለውም።
እስከ ዛሬ አፍላ ፍቅር ነው።
ሁሌ አፍላ ፍቅር ነው የኔና የእሷ፣ አንለያየም።
Wow ደስ ይላል በጣም።
አብረን ስንሄድ አብረን ነው፣ ስንወጣ አብረን ነው። ሰው የሚያቀን እህትና ወንድም ነው የሚለን፣ ባልና ሚስት አይለንም። እና ብዙ ጊዜ ድሬዳዋ ላይ እንደ ጓደኛ፣ እንደ እህት፣ እንደ ወንድሜ ነች። አብረን ነው በቃ የምንወጣው የምንገባው። እና እሷ ተነስታ አረብ ሀገር ልትሄድ ስትል እኔ ምንም በቃ ደስተኛ አይደለሁም። ሕፃን ልጅ እናት ሕፃኑን ልጇን ጥላ ስትሄድ እንደሚሆነው ማለት ነው።
አዎ አለቅብትረው
በጣም በጣም በቃ እንቅልፍ የለኝ ምን የለኝ። እሷ ከሄደች በኋላ ማልቀስ ነው ቤት ውስጥ፣ በቃ ደስተኛ አይደለም።
ያ ባህሪ ጠፋ።
በቃ ምንም ነገር የለም። ከእሷ ጋር ኑሮ ስጀምር እኮ ተለወጥኩኝ በቃ እና ደስተኛ ነበርኩ።
አዎ okay።
እሷ ከሄደች በኋላ በቃ ጨለማ ሆነብኝ ሁሉ ነገር። እኔ ልክ
ልጅም ልጅም የለችም።
ማንም ሰው የለም፣ ብቻዬን ባዶ ቤት ነው። ልክ የምትመጣ የምትመጣ ነው የሚመስለኝ።
በየቀኑ
አዎ እና ስልክ በየደቂቃው ነው የምደውለው። እዛ ሀገር ያሉ አሰሪዎቿ ግራ ተጋቡና ምንድን ነው ይሄ ነገር? በጣም ጥሩ ናቸው። ምንድን ነው እንደዚህ የምትዋደዱ ከሆነ ለምን እሱ መጥቶ አይሰራም እዚህ አለ ባልየው ማለት ነው፣ ያሰሪዋ ባል።
ለምን መጣሽ? Okay አሃ
እዚህ መጥቶ ለምን አይሰራም? እዚህ ኔትወርክ ዝርጋታ አለ፣ እዛ አስገባዋለሁኝ ይምጣ አላት። በደስታ ወዲያው ደወለችልኝ።
ና ብላ
እንዲህ አዎ እንዲህ ተብሏል ስትለኝ እኔ ጊዜም አላጠፋውም።
ሄድክ?
ወዲያው process ኡን ጀመርኩላት።
እሺ
ፓስፖርት አወጣው። ያው ሌሎችን ምርመራዎች ምናምን ማለፍ አለብኝ።
አዎ
የኤችአይቪ ምርመራ ጋር ሲሄድ HIV መርማሪዋ ቢገኝብህ ምን ትላለህ አለችኝ። እንዴ ከየት መጥቶ ይገኝብኛል?
ያው ንጹህ ሆኜ አግብቻለሁ ሚስቴን።
እርግጠኛ ንጹህ ነኝ። ለምን 96 ኪሎ ነኝ፣ ሰውነቴ ግዙፍ ነው። በጣም ጥሩ ሁኔታ ላይ ነው ያለሁት። ከእሷ ውጭ ደግሞ እንደዚህ መወስለት ምናምን አላቅም።
ሴት አታውቅም።
በጣም ነው የምወዳት። ያው የሚታይሽ ነገር ሲሆን ነው ወደ ሌላ ቦታ የምታስቢው እኮ።
Yes yes
ለእኔ ምንም ነገር አይታየኝም።
እሷና እሷ
የተጋረደብኝ እሷ ነች የምትታየኝ በቃ። እና ደስ አለኝ። ልሄድ ተዘጋጀው።
ነፃ ነህ ተባልክ።
እሱ ነው ችግር የተፈጠረው።
እሺ
ምርመራ ሳካሄድ ቢገኝብህ ምን ትላለህ አለችኝ።
እንደማይገኝብኝ አውቃለሁ፣ ግን ቢገኝብስ? አይ አይገኝብኝም አልኳት። እሺ አለች። ከምርመራ በኋላ ስለሆነ ያው ምንም ማድረግ አልችልም፣ እንግዲህ ራስህን ጠብቅ፣ ይሄ መጨረሻ አይደለም፣ መድኃኒት አለ፣ ጠንክር ምናምን ብላ ከቫይረሱ ጋር ነው የምትኖረው ስትለኝ በቃ ምድር ተከፍታ ብትውጠኝ ደስ ይለኝ ነበረ። ጨለማ ሆነብኝ በቃ። ለምን እኔ በደስታ እሷ ጋር ሄዳለሁ የሚለው ነገር ነው የታየኝ።
አዎ
እና በቃ ጨለመብኝ። የምሆነው ነገር ብቻዬን ነኝ። የባሰ እሷ ናፍቆትና ይሄኛው ሲጨማመር በቃ የኔ ህይወት ጨለማ ሆነ።
ናፍቆቱም
በቃ ከዛ በኋላ ነው በቃ ህይወት የተበላሸው። ህይወት
ከየት መጣ ቫይረሱ?
እኔ የራሴን ነው ግምታ የምለው። እህቴ ታማ ነበረ። እህቴ አልፋለች፣ ታላቅ እህቴ ማለት ነው።
እሺ
እና እኔ እሷም በጣም ነው የምወዳት፣ በጣም ነው የምንከባከባት።
ታላቅ ቅድም ያልከኝ ታላቅ እህት
አዎ አዎ፣ ነፃ ሆኜ ነው የምንከባከባት። ገላዋን አጥባታለሁ፣ ምን እላታለሁ፣ ሁሉን ነገር እኔ ነኝ ማድረግላት የነበረው። እስከ የሴት የወር አበባ ሲታያት እስከ መቀየር ድረስ ራሷን ስለማትጠብቅ ሁሉን ነገር እኔ ነኝ ማድረግላት የነበረው።
okay እንዳለባት ታውቅ ነበር?
እኔ አላውቅም በቃ ግን አዎ።
Okay ግን ነበረባት። ኦ
እና ያው እሷ አለፈች። እኔ ያው የሰውነቴም ክብደት ምናምን የደሜም group መሰለኝ በሽታዎችን አሁን እየታገለልኝ ያለው።
ምንድን ነው?
እኔ O+ ነኝ እና ያው በሽታዎችን የመታገል አቅሙ ስላለው ደሜ ነው እንጂ እኔ ዛሬ ያለ ቆይቼ ነበር ካለፍኩ ማለት ነው።
Okay
ብዙ በሽታዎችን እየታገልኩ ነው ያለሁት እና ያው የኔ ግምት ነው የምልሽ።
እሷ መሆኗን በምን አወክ? በቫይረሱ ነው የሞተችው እሷ እህትህ?
አዎ አዎ፣ ለምን አዎ ያን ነው።
Okay እንደዛ ከሆነ ጥንቃቄ ካልነበረ የመያዝ ዕድል ይኖራል።
ለምን ሌላ ሴትም ጋር እኔ አላቅም።
አልሄድክም።
አዎ ፈጣሪ ነው የሚያውቀው። እኔ ሴትም አላቅም፣ እንደዚህ መቅበጥም አላቅም።
አዎ
ከእሷ በፊት ነበር የወጣትነት ጊዜ ትቀብጫለሽ፣ ምን ትያለሽ። እሷን ካገኘው በኋላ ግን ረዥም ዓመት እንደዚህ አይነት ነገር የለም። ከዛ በፊትም ደግሞ ቫይረሱ የለም ነበረ እኔና እሷ ከመገናኘታችን በፊት።
okay
ከተገናኘን በኋላ እሷ ከሄደች በኋላ ነው ቫይረሱ የታወቀው። ብዙ ሰው አልቋል። ልክ ካለቀ በኋላ ያው መድኃኒቱ የመጣ ጊዜ እኖ ያው ፈጣሪ ብሎ ኑር ስላለኝ ነው የዛን ሰዓት እንጂ ሞት ነበረ።
አዎ
እኔ አዎ መድኃኒቱ ተጀመረ።
ወዲያው ተጀመረ መድኃኒቱ distribute።
በግል ሰዎች ይገዙ ነበረ፣ መጥቶ እየገዛ ያው ይጠቀሙ ነበር ሰዎች።
Okay official አልወጣም።
ተለቆም አልወጣም ነበር። ከዛ በኋላ ነው ወጥቶ ያው በየእንትኑ መሰጠት የተጀመረው። የዛን ሰዓት ደግሞ ሰው ያገልሻል።
አዎ ከባድ ነው።
በጣም ከባድ ነበረ።
80ዎቹ 90
አዎ አዎ፣ 90 80ዎቹ እንደዛ አካባቢ 96 ነው ምናምን መሰለኝ።
okay
አዎ። እና በጣም ከባድ ነበረ። ሁሉ ነገር ተሳቀሽ ነው የምትኖረው።
አዎ አዎ አዎ
የምትነኪውን ነገር ተሳቀሽ ነው። ለምን ሰው ገና አልተረዳውም የበሽታውን ባህሪ።
አልተረዳውም።
በጣም ከባድ ነበረ። እና ያ ነገር ሲሆን በቃ እኔ ምንም ማድረግ አልቻልኩም። ከዛ ለእሷ ማሳወቅ አለብኝ።
አዎ እሱ ነው ከባዱ።
አሁን ምን ብዬ ልንገራት? በቃ ለምን አትመጣም አለችኝ። እሷ አትመጣም ወይ አልጨረስክም ወይ? አይ መስሪያ ቤቱን በእኔ ቦታ ሰው መተካት ስላለበት ትቼ መሄድ ከበደኝ እና እንዴት ላድርግ ግራ ገባኝ፣ ትቼው መውጣት።
መናገር ፈርተህ ነው።
አዎ ከዛ እሷ መጣች። 5 ዓመት 2 ዓመት አዎ 2 ዓመት ጨርሳ መጣች።
እሺ
ያው በፍቃድ ማለት ነው እኔን ይዛ ልትሄድ መጣች።
አዎ
ከዛ ያው ስትመጣ ከእሷ ጋራ ምንም ግንኙነት ማድረግ አልችልም። እኔ በሽተኛ እሷ ጤነኛ ነኝ።
እኮ ምን አደረግክ የዛ ጊዜ? እሺ ሚስት ነች፣ ባሏ ነህ፣ መጣች፣ ናፍቃለች፣ ግዴታ ነው አብረህ መሆን።
አዎ እውነት ነው።
ምን አደረግክ?
እኔ በቃ እሷን ማበሳጨት ነው የጀመርኩት።
እንዳትፈልግ።
እንዳትፈልገኝ ጠልታኝ እንድትሄድ ማለት ነው፣ እንድንለያይ ነው ማድረግ የያዝኩትኝ።
አዎ
እና ነገርኳትኝ ከቫይረሱ ጋር እንደምኖር ነገርኳት።
ፊት ለፊት ነገርካት?
አዎ በቃ ውሸት ነው አለች።
ምን አለች?
ይህ የሰይጣን ድምፅ ነው። ያው እሷ ፕሮቴስታንት እምነት ተከታይ ነች።
Okay
የሰይጣን ድምፅ ነው፣ በምንም ተአምር የለብህም ነፃ ነህ አለች። በቃ እኔ እንደማትለየኝ ከመጀመሪያው ስለማቅ በቃ ማበሳጨት እሷን ሰላም መንሳት ጀመርኩ። ተበሳይታ ከስሬ እንድትለይ ማለት ነው።
አዎ
ያው አነባለሁ ከእሷ ስለይ የማረገው ነገር ደስተኛ አይደለሁም።
አይ
ግን ብዙ ብዙ አሰቃየዋት፣ መሰቃየት የሌለባትን። እሷ ግን ሁሌ የምትጸልየው ደህና ትፈወሳለህ ነው።
ተቀበለችው።
አዎ።
በኋላ ተቀበለችው።
እኔ ሐኪም ሄድን፣ ሐኪም ጋር ሄድን፣ ዶክተር ጋር አዎ ሄድን።
እንሂዳለች። እሺ።
ዶክተሩ ጋር ዶክተሯ ቁጭ ብላ መከረቻት። ዛሬ ባይዝሽ ነገ ይዝሻል እና ከባድ ነው።
አዎ።
እኔ ያው አይመከርም፣ ግን በኮንዶም ተጠቀሙ ካልሆነ አለቻት።
እሺ።
እኔ ሞቼ እገኛለሁ አልጠቀምም አለች።
እውነትን ነው እያወቀች።
እያወቀች አዎ አልጠቀምም ሞቼ እገኛለሁ አለች።
ምን አይነት መስዋዕትነት የሚደረግ ፍቅር!
አዎ አልፈልግም አለች። እና ብዙ ብዙ ታገልን። አሁን አዲስ አበባ መጣን። ሙሉ ድሬዳዋን ለቀን ማለት ነው።
ምርመራ በዚህ ምክንያት ምን ሰው
አዎ እሷ አሁን ድሬዳዋ አዲስ አበባ አስቀምጬክ እኔ ወደ አረብ ሀገር ሄዳለሁ፣ የራስህን ስራ ትሰራለህ፣ እኔ እዛ ሰርቼ እመጣለሁ በሚለው መጣን አዲስ አበባ። አዲስ አበባ መጣን።
Okay።
አዲስ አበባ መጥተን ህይወት ጀመርን። ያው እሷ 5 ዓመት ሞልቷታል። ድጋሚ ሄዳ ነበረ እኔ ከታመምኩ በኋላ።
ከታመምክ በኋላ ሄደች።
አዎ ሄዳ ሰርታ መጣ። አዲስ አበባ ገባን።
ምን አረጋችሁ ባልና ሚስት ወጉን?
በቃ ቀጠልን እንደ normal።
እንደ ድሮ?
አዎ።
አንተ አልፈራህም?
እኔ ሰላም የለኝም አልኩሽ እኮ ገኒ፣ ምንም ሰላም የለኝም።
አዎ
እኔ በቃ በፊት የነበረኝ ሁሉ ነገር የወንድነት ነገር ምን ምን ዜሮ ነው።
አዎ።
በቃ እሷ ነች ደስተኛ፣ እኔ እሷ ምንም አይመስላትም።
ምንም አይመስላትም እሷ።
እኔ ግን በድን ነኝ፣ በቃ ምንም በድን ነኝ፣ ደስተኛ አይደለሁም።
የሚገርም ፍቅር ነው።
እና እኔ ያው ወደ ኮንትሮባንዱ ዓለም ገባሁ።
እሺ።
ለምን ያው ወደዛ ስትሄጂ ጊዜሽንም ወደዛ ስለምታሳልፊ፣ አዎ ለእነሱ ቤት ተከራይቻላቸው እየሰራው በቃ መግባት ጀመርኩኝ።
አእምሮክ ይረጋጋ።
ስመጣ አሁን ግን ህይወታችን ያው ነው የቀጠለው። ከዛ እሷ አረብ ሀገር ሄደች ተነስታ አረብ ሀገር ደርሳ አምስተኛ ዓመቷ ነው።
ምርመራ አልነበረውም?
ነፃ ነች፣ ነፃ ነች።
ነፃ ነች እሷ? እሺ እውነትህን ነው።
እስካሁንም ነፃ ነች። እሷ እውነት ነፃ ነች፣ ነፃ ነች።
Wow ይህን መስማት ፈልጌ ነው። አቤት ንጹህ ልብ ስላላት።
እሷም ልጆቹም ሁለት፣ አንድ ወንድ አንድ ሴት ልጅ አለ።
የምትወስደው ነገር አለ እሷ።
ነፃ ናቸው። ምንም ካለ ፈጣሪ በስተቀር ምንም የላትም።
ጌታ ሆይ
ምንም ነገር ምርመራ ብዙ ጊዜ ተመርምራለች፣ ነፃ ነች።
ተአምር ነው ይሄ በጣም። Normal ባልና ሚስት ኮንደም ምናምን ጥንቃቄ የሌለው ህይወት ነው የምትኖሩት።
አዎ የሌለ ህይወት ነው።
ባልና ሚስት ትክክል።
አዎ እና እሷ ከኤችአይቪ ነፃ ነች፣ እኔ ከኤችአይቪ ታማሚ ነኝ።
እሺ ጋር ነው። አዎ
በዛ ላይ ደግሞ አሁን አዲስ አበባ ከገባሁ ስኳርና ልብ ድካምም ተጨመረ።
ጭንቀቱ።
በቃ ምንም እኔ ዜሮ እየሆንኩ ነው ያለሁት እና እኔ እየተጎዳሁ ነው ያለሁት።
እሺ
ልጄ አሁን ተወለደ። እዚህ ከመጣን እሷም አረብ ሀገር ከመጣች በኋላ ወንድ ልጅ ተወለደ እና አዎ ልጁ በቃ ትምህርት ቤት ይማራል።
እሺ ነፃ ልጅ
በ3 ዓመቱ ነው መዋለ ሕፃናት እዚህ KG የገባው።
የገባው።
ፈጣን ነው። ለአስተማሪዎች ራሱ ምሳሌ የሚሰጡት በሱ ነው። አወጣው ወላጆች ሲመጡ ጠይቁት ይኸው ይላሉ። በቃ የድሬዳዋ ውሃ እሱ ውስጥ አለ ማለት ትችያለሽ። ገና እንደ ልቡ በቃ።
ነፃ ነው፣ እንደ ልቡ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና ይኸውልሽ ህይወት መበላሸት የጀመረው ከዚህ በኋላ ነው። በቃ የእሱ ከ3 ዓመት በኋላ ትምህርት ቤት ወደቀ።
ልጁ ምን ሆነ? ኦ
ከፎቅ ላይ ይውደቅ ከዥዋዥዌ ይውደቅ የምናውቀው ጉዳይ የለም። እህቱ ከትምህርት ቤት ይዛ መጣች። Faint ሰርቶባቸው ውሃ ፍሰውበታል መሰለኝ ላዩ ላይ እና ወዲያው vibrate ማድረግ ጀመረ።
እሺ
ነርቭ case ማለት ነው። ከዛ ቀን ሌት ቀን ሌት ነርቭ በቃ ጊዜ አልሰጣለው። እኛ ደግሞ አይምሮአችን ላይ ያው ሁሌ የሰው ልጅ የሚያስበው ያኔ ክርስቶስ ወድቆ የጸለየለትን ደቀ መዛሙርቶች እንዴት እኛ ይህንን አላስነሳነውም ብለው ሲጠይቁት ይሄ በጾም በጸሎት እንጂ አይሆንም አላላቸው።
አዎ አዎ አዎ
አጋንንት ጥሎ ያ አይምሮአችን ውስጥ ኢትዮጵያውያኖች ውስጥ ስላለ የአጋንንት ስራ ነው የመሰለን።
okay።
አሁን ተነስተን ገዳም ይዘነው ሄድን።
እሷ ወደ ኦርቶዶክስ ተመለሰች።
አልተመለሰች።
እሷ ፕሮቴስታንት ነች።
ሰው የሚላትን ነው የምታደርገው ለልጇ ማለት ነው። ፕሮቴስታንት ነች፣ እኔ ኦርቶዶክስ ነኝ።
እሺ
የዛን ሰዓት ገዳም ይዘነው ሄድን። ገዳም ውስጥ ተቀመጥን። ምንም ለውጥ የለም። አማኑኤል ቤተክርስቲያን 3 ወር ተጠመቀ። ምንም ለውጥ የለም። ለምን የነርቭ case ነው ልጁ።
ነርቡን የተነካው።
አዎ ከዛ ጦር ኃይሎች አንድ ጎረቤታችን ልጅ አለች፣ ካናዳ ነው አሁን ያለችው።
ይዛን ሄደች ጦር ኃይሎች።
የት? እሺ።
ጦር ኃይሎች ምርመራ ሲካሄድለት ያው ነርቭ ስለሆነ ዶክተሩ አጠገብ ነፃ ነው ሲመረመር። በነገራችን ላይ ጭንቅላቱ ሲመረመር ጭንቅላቱ ንጹህ ነው።
ንጹህ ነው።
ሁሉ ነገር ሲመረመር ንጹህ ነው የሚያሳየው። ዶክተሩ ፊት ግን ጣለው እና ዶክተሩ አይቶ መርፌ ስጡኝ ሲል ሊወጋው መርፌው expired አድርጓል። እዛ ጦር ኃይሎች
ማለት
የሚወጓቸው አሉ፣ ነርቭ ሲነሳባቸው shock expired አድርጓል።
መድኃኒት የሚወጋው። እሺ።
ተበሳጨ ዶክተሩ። እዛው መድኃኒት አዘዘለት፣ sodium valproate። ከዛ እኛ አቅሙ አላችሁ የዚህ ማሳከም አለን። እኛ ያው አቅሙ ብዙ የለንም ስንለው ወደ ጥቁር አንበሳ refer አደረገን። እዛ ጥቁር አንበሳ ክትትል ሲያደርግ ይሄ ልጅ ያው ነርቭ ስለሆነ ከዛም ስለተጻፈላቸው ምርመራ አድርገው ቀጠሉ።
አዎ
እነሱም ግን ወደ 3 ዓመት አካባቢ ምንም ለውጥ የለውም። ሳምንት 2 ቀን ምናምን ነው በቃ ለውጡ።
ለውጥ።
ከአልጋ ላይ አይነሳም፣ ምን አይልም። በቃ ልጁ እዛው አልጋ ላይ ቀረ ማለት ነው። እና ያለንን እሷ አሁን የትም ስትወስደው አዝላው ነው የምትወስደው።
አይንቀሳቀስም፣
ምንም አይንቀሳቀስም። አዝላው ካካም ሲያደርግ ለዋ ላይ ነው፣ ሽንቱንም ሲሸና ለዋ ላይ ነው። እና ብዙ መስዋዕት ነው የከፈለችው። በነገራችን ላይ እዚህ ጋር እኔ የምናገረው የነርቭ ታማሚዎች እናትና አባት ካላችሁ በልጆቻችሁ ላይ በጣም ከሰራችሁ እኔ በልጄ መሰክራለሁ ለውጥ ታመጣላችሁ። ለምን መድኃኒቱም ተከታትላችሁ ከአሳከማችኋቸው ልጆቹ ይለወጣሉ፣ ደህና ይሆናሉ፣ Normal ይሆናሉ።
Normal ይሆናሉ።
እርግጠኛ ሆኜ የምናገረው ለምን ልጄ ሰዎች ይረዱናል።
ሆነ ልጅህ። እሺ።
መድኃኒት መግዣ በጣም ውድ ነው ገኒ። አሁን ራሱ የታዘዘለት ሁለት መድኃኒቶች የሉም፣ ሶስት መድኃኒት ነው የሚወስደው። ሁለቱ መድኃኒቶች የሶስት ወሩ 29 ሺህ ብር ነው። የሶስት ወሩ ማለት ነው 29 ሺህ ብር።
አዎ
29 ሺህ ብር ማለት በጣም ከባድ።
30,000 ብር በለው።
ሶስቱም ከሌሉ ደግሞ እንደዛው 40 ምናምን ሺህ ብር ይገባል። ሐኪም ቤት ካለ በነፃ ነው የምንወስደው። አሁን ለ6 ወር መድኃኒት ሁለት መድኃኒቶች የሉም። እሷ ከዛም ከዚህም ለምና ከሰዎች ማለት ነው ያው የሚረዳሽ ሰው ሲገኝ ትገዛለች፣ stock ታደርጋለች።
አዎ ገዝተህ ማስቀመጥ። አዎ
ከሌለ ግን የ3 ቀንም ይሁን የሳምንትም ትንሽ እየቀነሰች እየገዛችለት ከሌለ ደግሞ ይቋረጣል።
አዎ
አሁን እግዚአብሔር ይመስገን ልጁ በእግሩ መሄድ ጀምሯል።
ቆሟል።
ከወገቧ ላይ ወርዶ እውነት ነው አሁን እና አሁን ወደዛኛው ሊመለስ ነው ልጁ ራሱ።
ወይኔ እውነትህን ነው። Okay አጣ።
መድኃኒት የለም፣ በቃ መግዣም የለ መድኃኒት የለ። እኛ የምንኖረው ፌስታል ቤት ውስጥ ነው።
ለምን እንዴ?
ህይወታችን ተበላሽቷል።
ቆይ ከዛ መጣች እሷ ገንዘቧን ጨረሰች፣
ምንም በቃ ከዛ መጣች፣ ገንዘቡ አለቀ። የእሷም የኔም ንግዱ ኮንትሮባንድ ተበላ፣ ወሰዱብኝ።
ወሰዱብህ።
አንድ ብር የለኝም፣ ምንም የለኝም። በጣም ከፍተኛ ችግር ውስጥ ገባን። ህይወታችን ተመስቃቅሏል። አሁን በብዛት እሷ አሁን ከምትበላው የማትበላው ጊዜ ይበዛል።
ምን እንደምትሰራው?
ያ ስታገኝ ልብስ ታጥባለች። በቃ ያገኘችውን ካላገኘች ደግሞ ያው ሀገሯ ስለሆነ ከዛም ከዚህም ለምና ውጭ ያሉትም ሰዎች ካሉ ያው የቻላቸውን እየደጎሟት ሰዎች በቃ ያላት ትግል ከፍተኛ እሷ የኛን ነው።
አዎ
በዛ ላይ ደግሞ የኔ ጥበቃ አለ። ከፍተኛ ሁኔታ ነው እኔን የምትጠብቀኝ።
አዎ ልብህም ኬዙም
No ያ ብቻ አይደለም፣ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ።
ለምን
በቃ እኔ አልቻልኩትም። እዚህ ጋር በሽታ አለ፣ እዚህ ጋር የእሷ መጠቋቀር በማዲያት መበላሸት አለ። በቃ ያላትን ነገር ላስቲክ እያለበሰችን ነው የምንተኛው።
ያበሳጭሃል?
ዝናብ ሲዘንብ ለእኛ ላስቲክ ታለብሳለች።
አዎ
ሌሊት እየተነሳች ምን ትላለች፣ ስቃዋን እያየች ነው ያለችው። እና በከፍተኛ ሁኔታ ነው እሷ የምትሰቃየው ለእኛ ስትል እና አገኘች ከቤተሰቦቿም ለልጁ ነው ቅድሚያ የምትሰጠው።
አዎ
የእኔ በሽታዎች ደግሞ ያው ምግብ ግዴታ ነው፣ የልጁ መድኃኒት መቋረጥ አለ።
ይፈልጋል። አዎ
በቃ ራሷን ጥላለች። በቃ ምንም ማድረግ አትችልም። እኔ ደግሞ ያቺን የመሰለች ቆንጆ ልጅ እንደዚህ ተበላሽታ ሳይ
ቤተሰቦቿ ምን ይላሉ? አይዞህ
እኔ መቋቋም አልቻልኩም። ከአቅሜ በላይ ሆነብኝ። ምን ላርጋት? ስለዚህ ያለኝ አማራጭ አንድና አንድ ያው ራሴ እንደ ራሴ ወሰድኩት ህይወቴን ማጥፋት ብቻ ነበረ። አንዴ ሁለቴ ሶስቴ ሰዎች አድነውኛል ከገመድ ላይ እያወረዱኝ ማለት ነው።
አይ መጥፎት
እሷን ጎዳታለሁ አውቀዋለሁ።
አሁን የመጨረሻ ላይ ምን እንዳደረኩ ታውቂያለሽ? በሩን ዘጋሁባት ከውጭ ማለት ነው።
ለምን?
ስለምትከታተለኝ ውጭ ዘግቼ ወጣሁ፣ ወደ ውጭ ማለት ነው። እና ገመድ ውስጥ ከገባው በኋላ ነው ጎረቤት ደውላ ጎረቤቶቹ ተረባርበው ከገመድ ላይ ያወረዱኝ። እና እኔ መርገምት ነኝ ለእሷ፣ ባል ሳልሆን መርገምት ሆኜ ነው የተፈጠርኩባት።
እንደዛ አትበል።
ምን አለ ፈጣሪ የዛን ሰዓት ቢወስደኝ ኖሮ ይሄ ሁላ ነገር አይመጣም ነበረ።
አይዞ
እንደ አባቱ ሆኜ ልጆቼን ላሳድግ አልቻልኩም። ይሄ አሁን የለበስኩት ልብስ ራሱ ሰው ነው የሰጠኝ። በላይ ላይ የተቀዳዱ ልብሶቼ ምንም ብሎ ወዳድቄ ነበረ። ምንም የለኝም።
አይዞ አይዞ።
እና
የእሷ ቤተሰቦች ምን ይላሉ ግን ይህን ሲያዩ?
ያው ያገኙትን ይረዱናል። እነሱም ያ ምግብ ምንም እነሱ ራሱ ያወቁት አሁን በቅርብ ነው።
ተቀበሉት ያለውን ነገር?
ምንም አያውቁም እነሱ፣ ምንም ስለ case አያውቁም፣ ምን አያውቁም።
አዎ
አሁን በቅርብ ጳጉሜን እኔ ያሳለፍኩትኝ ከጳጉሜ 2 ጀምሮ እስከ መስከረም 19 ድረስ አልጋ ላይ ተኝቼ ነው ያሳለፍኩት። የሆነ እንደ ቫይረስ አዲስ ጉንፋን ገብቶ ነበር።
አዎ አሁን ጉንፋኑ ከባድ ነበር።
እንግዲህ ላስቲክ ቤት ውስጥ አስቢው፣ ይህ ሁላ በሽታ እያለብሽ ደግሞ በጣም ይከብዳል።
አዎ
እኔ ላይ ተጽዕኖ ፈጠረ። በቃ እኔ አሁን እሞታለሁ ብዬ ነበረ። ያው ፈጣሪም ያልቆረጠ እኮ ነፍስ አይሆንም እና በጣም ተሰቃየሁኝ።
ከባድ ነበር። አዎ
ያው ሰው በዓልን ደስተኛ ሆኖ ሲያሳልፍ እኔ አልጋ ላይ እሷም እየተሰቃየች እኔን ስታስታምም ነው ያሳለፈችው።
ምን ትላለች እስቲ አንዳንዴ ያለው እንግዲህ አንዳንዴ ያለ ህልም አለን ሁላችንም ልጅ ሆነን የምናልመው አለ። ከፍ ካልን በኋላ ደግሞ ያው በስራ አጋጣሚ እዚህ ደርሼ እዚህ ደርሼ የምንለው ነገር አለና ሁላችንም እንደው አንዳንዴ ምን ትላለች እሷስ አሁን ያለውን ነገር ስታይ እንደ ሚስት እንደ አፍቃሪ ሚስት እናትም ሆናልሃለች፣ ሚስትም ሆናልሃለች፣ የልጆች እናትም ሆናልሃለች። ምን ትላለች እንደው አንዳንዴ የሚያመልጣት ነገር ይኖራል?
እሷ አሁንም የምትለው ያው ነው፣ ትድናለህ ነው፣
ትጸልያለች።
ትጸልያለች፣ በቃ ትድናለህ ነው። እና አንተ ወደ እግዚአብሔር ተመለስ ነው በቃ። አንተ ወደ እግዚአብሔር ከተመለስክ ሁሉ ነገር ይለወጣል፣ ትድናለህ፣ እንዲህ ለውጥ እናመጣለን፣ አይዞ ነው የምትለው እሷ። ለእኔ ነው የምታስበው፣ ስለ ራሷ ምንም አታስብም።
አዎ አዎ
በቃ ራሷን ትተዋለች።
ትተዋለች ራሷን።
በቃ ስለ እኔ ነው የምታስበው፣ ለውጥ ይመጣል፣ አይዞ ነው የምትለው በቃ እሷ።
በጣም ነው የሚገርመው።
ግን
ስንት ዓመት ነው የመጀመሪያ ልጅ? 23 ዓመቷ።
23 ዓመቷ ነው።
ምን ትላለች እሷስ እስቲ ያለውን ነገር ስታይ ለመከላከል ሳትሞክርም ያለውን ነገር
አይ እሷማስ በቃ ምንም በቃ ፈዛዛ ሆናለች። ምንም በቃ አዎ በቃ ለምን አንደኛ ያው ያለው ነገር በጎረቤትም በጓደኞቿም በምኗም አይምሮዋ ስለሚቀረጽ የኛ ነገር በቃ ፈዛ ቁጭ ነው የምትለው።
ባለው ነገር
በቃ ምንም ማድረግ አትችልም። በቃ እናትየው ነች የአቅሟን የምትታገለው እንጂ እሷ ምንም በቃ ለምን ለእሷ ምንም እንደ ወጣት ወይ እንደ ምናምን አይደለም።
አዎ
ነገሩ ሁሉ ተበላሽቶባታል፣ ከብዷታል ነገሮች ሁሉ። ዲፕሎማዋን ይዛለች አሁን በ IT፣
okay
ግን ቤት ነው ያለችው።
ስራ የለም
ምንም ስራ የለም፣ ቤት ነው። ያው ምንም ስላላገዘችንም ምንም ስላላረገችልን ብዙ ነገሯ በቃ ፓስፖርት አወጥታለች ውጭ ሄዳለሁ ብላ ምንም ነገር አልተሳካላትም።
ይሰማታል።
ቤት ነች። በቃ ሁሉን ነገር ትሞክራለች። ተስፋ ስታጣ
በጣም ነው የሚገርመው። ትንሹ ደህና ነው አሁን ለውጥ አለው።
ደህና ነው እግዚአብሔር ይመስገን።
ያው የመድኃኒት
አዎ የመድኃኒት አሁን ደግሞ እነዚህ መቋረጡ እንጂ ያው መድኃኒቶቹን እየቀጠለ ቢሄድ መድኃኒቱ ከጥቂት ጊዜ በኋላ ይቆማል።
አዎ
መድኃኒቱ
okay በደንብ ራሱን መቻል ሲታይ okay አዎ
አዎ ሲችል ይቆማል መድኃኒቱ። አሁን እስከዛ ጊዜ ድረስ ግን መድኃኒቱ እስከሚቆምበት ጊዜ ድረስ ሐኪም በቃ ብሎ መድኃኒቱን እስከሚያቆም አሁን ሐኪም ጽፎለታል ተመጣጣኝ ምግብ፣ ወተት ምን መጠቀም እንዳለበት ጽፏል ሐኪሙ።
አዎ
ያው አቅምሽ የለም የለም መድኃኒት መግዣ አቅም የለንም።
አቅም የለም። አዎ
ራሱ ሁሉ ነገር ከአቅም ጋር ነው የሚሆነው። ያው እንደምታየው እኔ አሁን ስለ ምግብ ስለ ምናምን አይደለም የማስበው፣ ስለ ቤትም አላስብም።
አዎ
ቤት ላስቲክ ውስጥም ብሆን አሁን በልማት ተነሽ ይላል መንግስት ይፈርሳል።
ትነሳላችሁ። አዎ
ሲፈርስ እኛ ምን እንደምንሆነው? ህገ ወጥ እኮ ነን እኛ። ሜዳ ላይ ነው ላስቲክ አድርገን የተቀመጥነው። የትም መውደቂያ የለንም ካለ ፈጣሪ በስተቀር የትም መንግስት እኛን ዞር ብሎ አያየንም። ለምን ተከራይተሽ ነው መውጣት ያለብሽ።
ከባድ ነው በጣም። አዎ
መብላት ያቃተው ሰው ከየት አቅም አምጥቶ ነው የሚከራየው?
በአሁኑ ሰዓት ይኸው ኢትዮጵያ ውስጥ የምታየው አነስተኛ የምታየው 9,000 ብር 10,000 ብር ነው የሚጠራው።
አዎ አዎ አዎ።
በጣም ይከብዳል ገነት። ስለዚህ እኔ አሁን ይሄ ሁላ አይምሮዬ ውስጥ እረፍት ስለሚነሳኝ እረፍት የሚሆንልኝ ብዬ የማስበው ሞትን ነው።
አይ እሱ
ሞትን ብቻ ነው የምንደረደረው። ግን ሞትም ጨከነ።
እሱ መፍትሄውን አያውቅም። አዎ ውይ ያው አረ ይጨክን ሞት ይጨክን
ያላረኩት ነገር የለም ገና ይኸው የኔን ንብረቶች ሸጫለሁ፣ የእሷ ንብረቶች ተሸጧል። ቆራሌዎች ለእኛ ደንበኞቻችን ናቸው።
ለምግብ።
ጫማ የምለብሰውን ሁላ ነው እየመጡ የሚገዙት ማለት ነው። ምንም ልጁ መብላት ስላለበት አደርገዋለሁ። የልጄን ሳይክሎች ነበሩት በደህና ጊዜ የተገዛ ሸጬበታለሁ።
እህ
ያው አንድ ወንድም ነበረ እግዚአብሔር ይስጠው፣ ሳይክሉን መልሰህ ግዛለት ብሎኝ ነበረ፣ ግን አልገዛሁለትም።
እህ
ለምን አንገብጋቢው የመድኃኒት ጉዳይ ስለነበረው መድኃኒት ነው የገዛሁለት።
አዎ አዎ
እሱ የሰጠኝንም ሳንቲም ማለት መድኃኒት ገዛሁበት እና ምንም ተስፋ ስለሌለኝ በቃ እንደ ወንድ ሆኜ ሳየው እንደ አባት ሆኜ ሳየው ራሴን ጸየፈዋለሁ።
አዎ በጣም ከባድ ነው። እም
ለምን ቤተሰቦቼ ቢኖሩ ኖሮ እናቴ ብትኖር እህቴ ብትኖር ለዚህ ልጅ ትልቅ ደስታ ነበረ።
አንሱም።
ለእኔ የትም ሆኜ መኖር እችላለሁ፣ ችግር እሷም ተመልሳ ሄዳ ደስተኛ ህይወት ትኖር ነበር።
እም
እኔ ጠፋባት ነበር። ለምን ከኔ አትለይም።
እም
ከኔ ካልተለየች ደግሞ ህይወቷ እየተበላሸ ነው የሚቀጥለው።
አዎ አዎ
በቃ ስለዚህ አላማ አድርጌ ያሰብኩት የነበረው መጥፋት ነበረ። በቃ ከስሯ አዎ ልጁን ቦታ ካስያዝኩላት ምንም ስለማይቸግራት በቃ ስትሄድም ስለምታየው ስትመጣ ስትወጣ ቤተሰቦቿ ስለሆኑ እኔ መጥፋት ነበር ያለምኩት።
ከስሯ አዎ እም አዎ
የትም ሄጄ በቃ ሜዳ ላይ ለምን አልሞትም? ማንም አንስቶ ይቀብርሻል፣ መንግስት ይቀብርሻል።
እም እም
ግን አሁን እኔ ብሞትም ሜዳ ላይ ሰኔል ዘርግታ ነው የምትለምነው መቅበሪያ ብላ።
በስመ አብ ኧረ በስመ አብ በጣም ነው የሚከብደው። አዎ
አንድ ብር የለኝም ገኒ፣ እውነቴን ነው የምናገረው፣ ፈጣሪ ያውቀዋል። አንድ ብር ትራንስፖርት አሁን ስንመጣ ከሰዎች ለምና ነው ይዛ የመጣችው ትራንስፖርት ማለት ነው። ከልደታ እዚህ ድረስ ለመምጣት እንግዲህ 100 ብር ከሰው ለምና ነው ይዛ የመጣችው።
አዎ
ለእኛ እኮ 100 ብር ማለት ለሰዎች እንዴ እኔ ከብት እያረድኩኝ ለሰው ማበላ ሰው ነበርኩ።
እም
ህይወቴ ጥሩ ነበር።
እም
አዛውንቶችን ልብስ አለብሳለሁ፣ ምንም የሌላቸውን እሷ ልብስ አጥባላቸው ምናምን ሁሉ ነገር የምትንከባከበው። ድሬዳዋ በጣም ነው የሚወዷት።
እም
እና አሁን አዲስ አበባ ከገባን ግን እንኳን ለሰው ልንሆን ለራሳችንም አልቻልንም።
ለራሳችን
በቃ መንበላ የለንም፣ ቤት ተከራይቶ መኖር አልቻልንም። በቃ በጣም በከፍተኛ የመጨረሻ ህይወት እኛ ላይ ተደፍቶብናል።
በጣም ከባድ
ጨለማ ሆኖብናል እኛ ላይ በቃ።
እም በጣም ከባድ ነው። እንደው በቀጥታ እንደው ለባለቤት ምንድን ነው የምትላት? እስኪ በቀጥታ ለካሜራው የተሰማህን ስሜት ውስጥ ያለ ነገር ምንድን ነው? ንገራት ንገራት የሚል ነገር ምን አለ ውስጥ?
እኔ የራስ ወዳድነት ነው የሚሆንብኝ። የእሷንም ነገር ማሳንሰው ይመስለኛል። እኔ ስለ እሷ ባወራ እሷ ከእናትም በላይ ነች። እኔ ለእሷ ምሳሌ ይሆናል ብዬ የማስበው እኔ በኦርቶዶክስ ውስጥ ስለ ድንግል ማርያም የተነገረ አንድ አባባል አለ። በላይ ሰም የሚባል አለ፣ ብዙ ነፍስ ያጠፋ እና ለሱ ምሕረትን ያደረገችበት መንገድ ነው ኪዳነ ምሕረትን ማስታውሳት። በራሴ ውስጥ ሆኜ በሌላ ሰው ውስጥም ሆኜ ሳያት እኔ ከእሷ ጋር መወዳደሪያ አይደለም፣ ግን የእሷ ህይወት የእሷ የምታደርገው ነገር ለሰው ልጆች የምታደርገው እስካሁንም እያደረገች ያለችው በአቅሟ እኔ ልክ እንደ በላይ ሰም እኔ ወስጄ ይቅርታ ያደረገችልኝ ነው የሚመስለኝ።
እህ
እኔ እሷ ለእኔ የተፈጠረችልኝ እንደ ኪዳነ ምሕረት ሆና ነው ለእኔ የተፈጠረችልኝ ማለት ነው።
Okay እም
እኔ ደግሞ እንደ በላይ ሰም ሆኜ ነው የተፈጠርኩት ለእሷ ስቃይ ሆኜ ነው የተፈጠርኩት እኔ። እና ያው ሰርተሽ ወጥተሽ እንደ ወንድ እንደ አባት አግኝተሽ ልጆችሽን ብትረጂ ደስ ይላል።
አዎ አዎ
ግን አቅም የለም። ጽዳት ሰራለሁ፣ የመንገድ ጥርጊያ ማለት ጽዳት እየሰራው ትንሽ ጊዜ ሰራና
እም አዎ ያቅታል።
አቧራው ምኑ ለእኔ ከኬዜ ጋር አይሄድም።
አዎ
አንድ ቀን ከሰራው 15 ቀን ምናምን ተኛለሁ። አቅሙ የለም።
እም እም
የምትበይውም ደግሞ ወሳኝነት አለው።
አዎ አዎ
አንዳንዴ ምግብ የሚባል ሳንበላ ቀኑን ሙሉ ውለን እናድራለን።
በንጋታው ሰው ስታገኝ እንበላለን። በቃ ሌላ ነገር የለንም። ወላ እኔ ያላረኩት የለም። በቃ እንደዚህ ሸጥኩ ምንም ዋጋ የለውም። ያልተደረገ ነገር ነው እኔ ያለው ሁሉን ነገር አድርገናል። አሁን ግን እኔ ጨለማው ነው የሚታየኝ። ምንድን ነው ይሄ ለልማት ተነሺ ተብሎ ሁሉ ነገር ፈጦ መጥቷል። እዚህ ጋር የልጁ መድኃኒት አለ።
አዎ አዎ
እዚህ ጋር አሁን ላስቲክ ቤቱ ይፈርሳል። ይህንን በሽተኛ ልጅ እና እኔ በሽተኛ ነኝ፣ እሷ የት ነው የምትወስደን? አሁን እኛን የትስ ነው ይዛን የምትገባው? እሱ ሲፈርስ ደግሞ የት ነው ተከራይተሽ ላስቲክስ ጥለሽ ልትኖር የምትኖር?
አዎ
በጣም ከባድ የሆነው እሱ ነው ደግሞ ፈጦ የመጣው።
ከባድ ነው።
እኔ ምን እንደማደርግ እኔ አላውቀውም። እኔ
አይዞህ እግዚአብሔር ደግሞ አለ።
ለመድኃኒዓለም ነው የምሰጠው። ሌላ እንግዲህ እሱ መንገድ ካለው አላውቅም።
አዎ
እኔ ግን ለምን ቤተሰቦቿ ጋር ግዴታ ትኖራለች ልጇን ይዛ ግዴታ የትም ቢሄዱ ትሄዳለች አብራ። እኔ ነኝ እንቅፋት የሆንኩባት። እኔ አሁን መድኃኒዓለምን የምጸልየው ተኝቼም ተቀምጬም ውሰደኝ ነው በቃ። ለምን ኖሬም አልጠቅማትማ። አሁን የሚመጣውንም ነገር እንቅፋት ነው የምሆንባት።
አይ እንደዛ ብለህ አታስብ።
ከመጀመሪያውም እንቅፋት ነኝ እኔ ለእሷ።
አዎ
እና እንደዚህ አይነት ሚስት ፈጣሪ የሰጠው የታደለ ነው። እንደ እኔ አይነት ባል ሳይሆን ጥሩ ሕይወት ያለው ጥሩ ራሱን የሚመራ ሰው ከሆነ እንደዚህ አይነት ትዳር ለሚሰጠው ሰው ፈጣሪን አምላክ እኔ ባርከዋለሁ።
አይ በጣም ደስ ይላል። አይ የፍቅሯ ልክ በጣም የሚገርም ነው። እኔ እንጃ አልሰማሁም እስካሁን ድረስ፣ በጣም ነው ያስደነቀኝ። እግዚአብሔር ደግሞ የእውነት ቦታ አለ እግዚአብሔር አይደል? የእውነት ቦታ፣ የፍቅር ቦታ አይደል?
አዎ
የሰላማዊ ቤት ቦታ ፈጣሪ አለ ሁልጊዜ። እሱ በየጊዜው ልብን ያነባል ፈጣሪ፣ ሰው ሳይሆን እግዚአብሔር በጣም ብዙ ነገር ማድረግ ይችላል፣ አቅም አለው ለጥሩ ለጥሩ ለመልካም ቦታ ማለት ነው።
እውነት ነው።
እና የዚህ መልካምነቷን እግዚአብሔር ይክሳታል ብዬ አስባለሁ። ምናልባት እናንተን ማግኘት ከፈለጉ፣ እናንተን ማናገር የሚፈልጉ ሰዎች ካሉ ቀጣይ ስልክ ቁጥርን ንገራቸውና ሀሳብ ፍላጎትን ለተመልካች ንገርልን።
እኔ ሀብታሙ ዘነበ እባላለሁኝ። ስልክ ቁጥሬ 0913 30 64 92 ነው። ያው የኔ ፍላጎት አንደኛ በሕክምና ዙሪያ ለዚህ ልጅ ብዙ መስዋዕት ተደርጎበታል። ከወገብ ወርዷል። አሁን ሕክምናው አልተቋረጠም። ግዴታ መድኃኒቱ ማግኘት አለበት። ያው የታዘዘ ወረቀቶችም አሉኝ እጄ ላይ። በየ3 ወሩ መድኃኒት ይታዘዝለታል። ያ መድኃኒት ካላገኘ ግን ተመልሶ ወደዛ ወደ ዜሮ ነው የሚመጣው። ስለዚህ እኔ እሱን ለልጁ ቢረዱልኝ ደስ ይለኛል። እና ያው እሷንም ቢሆን ደግሞ እኔ ያለው አቋሜ ጥሩ ስላልሆነ ስለ እኔ ምንም አላስብም። ግን እሷ ልጇን ይዛ በሽተኛ ልጇን ይዛ ትንሽዬ ቢሆንም ማረፊያ ብታገኝ፣ ብዙ ጊዜ ቀበሌ ማመልከቻ አስገብታለች። ያው ተቀባይነት አላገኘችም። ብዙ ጊዜ ተመላልሳለች። ቤትሽንም እናድስልሻለን ብለው አመራሮች ቃል ገብተውላን ነበር። ያው ተቀየሩባት በአጋጣሚ ማንም መልስ አልሰጣትም አሁን ባለበት ሁኔታ። ግን ያው ቤቶች እንደ አዲስ አበባ ላይ እንደሚታየው እየፈረሰ ነው። አሁን ይህ ቤት ሲፈርስ እሷ ምንም ዜሮ ብር ያላት ሴትዮ ዛሬ አዲስ አበባ ላይ 9,000 እና 10,000 ነው የሚጠራው ቤት ምንድን ነው የምትሆነው? አሁን ትልቅ ሰው ነህ። እኔ አሁን 63 ዓመቴን ይዣለሁ። እሷ ደግሞ ትልቅ ሰው ነች። ወደ 57 58 ትሆናለች። እና እናት ነች፣ ትልቅ እናት ማለት ነው። ልጇን ይዛ በሽተኛ ልጇን ይዛ ጥግ እንኳን ተኝታ ማስታመም አትችልም። ቅዝቃዜው ምኑ ምኑ አለ፣ ነርቭ case ነው ያው ይጎዳል። በዛ ላይ ደግሞ እንትን ነው ልጁ ያው የአእምሮ ውስንነትም ተከትሎበታል።
አለው።
ከታመመ በኋላ አለ ዶክሜንቶቹ አለ እና ያ ተከስቷል።
Okay
ስለዚህ በጣም አስቸጋሪ ነው እና ለሱ ለልጁ ከተሰራበት ደህና ይሆናል፣ ከዚህ በላይም ደህና ይሆናል። እና የምለምነው እሱ ነው።
አይዞህ እግዚአብሔር እንግዲህ እሱ ያውቃል። ተመልካቾቻችን የልቤን የተሰኘው ፕሮግራማችን ላይ የነበር ነው። እንግዲህ የባለ ታሪካችን የሀብታሙ ታሪክ ሰምታችኋል። በጣም የሚገርም የፍቅር ታሪክ ነው፣ የቤተሰብ ታሪክ ነው፣ የጽናት ታሪክ ነው የነገርከኝ።
እንግዲህ የሰው ልጅ የትኛው ጋር ተለውጦ ህይወቱ ተለውጦ ወዴት አቅጣጫ እንደሚሄድ እንግዲህ ሰው ሲደርስበት ነው የሚያውቀው እንጂ መቼም ቢሆን ሁላችንም የትኛው ጋር ህይወታችን ወደማይሆን አቅጣጫ ሊሄድ እንደሚችል፣ ወደሚሆን አቅጣጫ ሊሄድ እንደሚችልም እንደዚሁ እግዚአብሔርና እግዚአብሔር እሱ ብቻ ነው የሚያውቁትና ስለተፈጠረው ነገር በጣም አዝናለሁኝ። ስለሆነው ነገር በጣም አዝናለሁ። ግን የኢትዮጵያና ኤርትራውያን ወገኖቻችን በእናንተ ላይ ይጨክናሉ ብዬ አላስብም። እሷም ለሰጠችው ፍቅር የተሰጣት መልስ ሌላ አስጨናቂ ነገር ቢበዛበትም ቅሉ ግን ቤተሰብ ሁሉ ነፃ መሆኑ በራሱ ትልቅ ድል ነው። ለዚህ ደግሞ ፈጣሪ ማመስገን ያስፈልጋል ብዬ አስባለሁ። በተረፈ ግን እናንተ ኢትዮጵያና ኤርትራውያን ይህን ወንድማችንና ቤተሰቡን ትታደጋላችሁ ብዬ አምናለሁኝ። እኔ ያው ሲሰማኝ ነው እናንተን የምነግራችሁ፣ ውስጤ ሲገባ ነው እናንተን የምለምነው፣ ውስጤ እረፍት ሲያጣ ነው አታሳፍሩኝም ብዬ የምላችሁና አሁንም እርግጠኛ ነኝ እንደማታሳፍሩኝ ተስፋ አድርጋለሁ። አግዙልን ወንድማችንን። ምናልባት ደግሞ አንተን ማገዝ ከፈለጉ የ account number ካለም ንገረኝ።
1037 33 444 98።
ሀብታሙ ሀብታሙ ዘነበ ብላችሁ የምችሉትን ያህል ብታግዙት ደስ ይለኛል።
ዘነበ።
ብታግዟቸው ደስ ይለኛል። ይህን ቤተሰብ ካፈር ብታነሷቸው በጣም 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 ደስተኛ ነኝ። እንደ እግዚአብሔር ፈቅዶ ደግሞ በጤና በሰላም ደግሞ ተመልሰን ተለውጦ ጥሩ ደረጃ ላይ ደርሳችሁ አይ ይሄን ያደረገልኝን ተመልካቾቻችንን ደግሞ ልናመሰግን ስለምንፈልግ ገኒ መድረኩን ስጭን ብላችሁ እንደምትመጡ ተስፋ አድርጋለሁኝ።
እውነት ነው።
እኔ በፈጣሪ በጣም አምናለሁ።
አሜን አሜን
ልቤን የሚነካው ታሪክ፣ ልቤን የሚነካው እውነት ላይ ሁልጊዜ ወደፊት መሄድ ደስ ይለኛል እና እግዚአብሔር ይርዳክ ወንድሜ።
አሜን አሜን አሜን
እግዚአብሔር ከእናንተ ጋር ይሁን። እሱ ከፊት ይቅደምላችሁ። የፍቅር አምላክ እንዲድረስላችሁ። ሌላ ምንም ማለት አልችልም።
አሜን።
ተመልካቾቻችን የልቤን የተሰኘው ፕሮግራማችን ላይ ነበርን። እንግዲህ በፕሮግራማችን ደስተኛ ከሆናችሁ፣ ከተማራችሁበት፣ ከተዝናናችሁበት፣ ካተረፋችሁበት subscribe፣ like እና comment እንድታደርጉ መግለጽ እፈልጋለሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ሰጣችሁለት ጉዳይ ካላችሁ፣ ቆንጆ ታሪክ ያላችሁ፣ ለሌሎች ሰዎች ትምህርት ይሆናል የምትሉት፣ ሌሎች ሰዎችን ያነቃል፣ ያበረታል፣ ተስፋ ይሰጣል፣ ፍቅር ይሰጣል የምትሉት ታሪክ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጠራቸዋለን ማለት ነው። የዛሬ ፕሮግራም ይሄን ይመስል ነበር። እኔ አብሬያችሁ የነበርኩት አርቲስት ገነት ንጋቱ ነበርኩኝ። ለዛሬ ጨርሻለሁኝ። ሰላም ለእናንተ ይሁን።
ካስማ።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class ካሪዝማ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።